በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። መጽሐፈ ሕማማት ምዕራፍ 2 ክፍል 7 እነሆ። በክፍል 6 በምዕራፍ 2 ያየነው የካህናት አለቃ በካህናት ግቢ የሚለውን ነበር። በክፍል 7 ልናቀርበው ያቀድነው የዮና ልጅ ስምዖን ሆይ የሚለውን ነበር። እንደ እግዚአብሔር መልካም ፍቃድ ዛሬ እንቀጥላለን። ውድ ሀብታም ቲዩብ ተከታታይ ቤተሰቦቼ እየሰማችሁ ላልሰሙት share ታረጉ ዘንድ በአክብሮት ጠይቃለሁ። መጽሐፈ ሕማማት ምዕራፍ 2 ክፍል 7፣ ጸሐፊ ዲያቆን ሄኖክ ኃይሌ፣ አንባቢ ሀብታም ጌታሁን። የዮና ልጅ ስምዖን ሆይ። ስምዖን ጴጥሮስ ለጥያቄም ለመልስም ለእምነትም ለመሳትም የሚቀድመው የሌለ ደቀ መዝሙር ነበር። ለጌታ ያለውን ፍቅር የሚገልጠው በስሜታዊነትም ጭምር ስለነበረ የጴጥሮስ ታሪክ የሚያውቀው ሁሉ በርኅራኄ ፈገግታ ያስታውሰዋል። በእውነት እንደ ጴጥሮስ ያለ የዋህ ሰው ማን አለ? በእግዚአብሔር መንፈስ ተቀኝቶ አንተ የሕያው እግዚአብሔር ልጅ ነህ ብሎ ስለ ክርስቶስ መስክሮ አንተ አለት ነህ ተብሎ በተመሰከረበት ቅጽበት ወዲያው የሰይጣን አንደበት ሆኖ ሂድ አንተ ሰይጣን ተብሎ የተገሰጸ ከየዋህ ጴጥሮስ በቀር ማን አለ? የማቴዎስ ወንጌል ምዕራፍ 16 ከቁጥር 16 እስከ 23። ጌታ ሆይ የኔን እግር ለዘላለም አታጥብም ብሎ በማለና በተገዛበት ቅጽበት ጌታ ሆይ መላ ሰውነቴን እጠበኝ ብሎ የለመነ ከሚስኪኑ ጴጥሮስ ሌላ ማን አለ? የዮሐንስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9። ከጌታው ጋር በባህር ላይ ለመሄድ በእምነት አምኖ በባህር ላይ የተራመደ፣ በዚያችም ቅጽበት ደግሞ ሲሰጥም ጀምሮ ጌታ ሆይ አድነኝ ብሎ የጮኸ ከጴጥሮስ ሌላ ማን አለ? የማቴዎስ ወንጌል ምዕራፍ 14 ከቁጥር 28 እስከ 30። በችኮላና በጉጉት ለሚያነሳቸው ጥያቄዎች በእግዚአብሔር ወልድ በኢየሱስ ክርስቶስ ከመገሰጽ አልፎ እግዚአብሔር አብም ከደመና ሆኖ ስለጠየቀው የገሰጸው ሰው ከጴጥሮስ በቀር ማን አለ? የማቴዎስ ወንጌል ምዕራፍ 17 ከቁጥር 5። ቅዱስ ጴጥሮስ ለጌታ ከነበረው ጽኑ ፍቅርና የክርስቶስ ሞት ለሰው ልጆች መዳን ያለውን ጥቅም በሚገባ ካለመረዳቱ የተነሳ ጌታችን እንደሚሞት በተነገረበት ስፍራ ሁሉ ዋነኛ ተከላካይ ሆኖ እናገኘዋለን። ጌታችን እንደሚሰቀል በተናገረ ጊዜ አይሆንብህ ጌታ ሆይ ይህ ከቶ አይድረስብህም ብሎ ሊገስጸው ጀመረ ይላል የማቴዎስ ወንጌል ምዕራፍ 16 ከቁጥር 22። በሳምንቱ በታቦር ተራራ ላይ ለሚኖሩ በዚያ መሆን ለእኛ መልካም ነው፣ በዚህ መኖር ለእኛ መልካም ነው ብሎ ሐሳብ ያቀረበው በዚህ ተራራ ከኖርን የጌታ መሞት ይቀራል ከሚል የየዋህነት የተሞላ ሞኝነት ነበር። የጴጥሮስ የዋህ ምኞት እውን ቢሆን ኖሮ ግን ተጎጂዎቹ ሁላችንም ነበርን። አባ ጊዮርጊስ ለጴጥሮስ እንዲህ ይለዋል። ጴጥሮስ ሆይ በዚህ መኖር ለእኛ መልካም ነው አልክን? ለአንተስ በፊቱ ብርሃን እየተደሰተ በዚያ ብትኖር ይሻልህ ነበር። እናንተ በዚያ ኖራችሁ ፊቱን እያያችሁ ቢሆን ኖሮ ግን ለእኛ እኛ ባልዳነን ነበር። ምክንያቱም ከዚያ የተራራው ወርዶ ለታዩት የወደዳችሁትን ፊቱን በጥፊ ካልተመታ በስተቀር ልንድን አንችልም። መጽሐፈ ምስጢር ምዕራፍ 30 ከቁጥር 36። ቅዱስ ጴጥሮስ ጌታችን እንዳይሞት የነበረው ቁርጠኝነት ጌታችን እስከተያዘበት ሐሙስ ምሽት ድረስ የቀጠለ ነበር። ለጌታ ካለው ጽኑ ፍቅር የተነሳም ጌታችንን ሊይዙ ከመጡት ወታደሮች ጋር ለመዋጋት ሰይፍ ይዞም ነበር። እርግጥ ነው ጌታችን ሰይፍን ያዙ ብሎ ነግሯቸው ነበር። ሁለት ሰይፍ እንዳላቸው ሲነግሩትም ይበቃል ብሏቸው ነበር።
ጌታችን ይበቃል ያለው ግን ሰይፍን ሳይሆን ንግግራቸውን ነበር። ለውጊያ ሰይፍ ሁለት በቂ አይችልም፣ ሁለት ሊበቃ አይችልም። ጌታም ጎኑን በጦር ሊወጋ እንጂ ሰዎችን ሊወጋ ሰው የሆነ አምላክ አይደለም። ሊቃውንት እንዲያብራሩት ያዙ የተባሉት ሰይፍ ደግሞ ነፍስና መንፈስን ጅማትና ጥልመትን እስኪለዩ ድረስ የሚዋጋውን የመንፈስ ሰይፍ ሲሆን እርሱም 3 ዓመት ያስተማራቸውን የመከራ ቀን ስንቅ የሚሆን የእግዚአብሔርን ቃል ነበር። ኤፌሶን ምዕራፍ 6 ከቁጥር 17፣ ዕብራውያን ምዕራፍ 4 ከቁጥር 12። ጴጥሮስና ጓደኞቹ ግን ቅዱስ ኤፍሬም እንዳለው ቃሉ ሰይፍ የሆነውን አምላክ ለማስጣል ሰይፍ ያዙ። ወታደሮቹ ሊይዙት ሲቀርቡ ደቀ መዛሙርቱ ጌታ ሆይ በሰይፍ እንምታቸውን ብለው ጠየቁ። ፈጣኑ ጴጥሮስ ግን መልስ ሳይጠብቅ የሊቀ ካህናቱን ባሪያ ጆሮውን ቆረጠው። ሊቃውንት እንደሚሉት ጴጥሮስ አንገቱን መትቶ ሊጥለው የሰደደ ቢሆንም ልምዱ ስለሌለው ጆሮውን አገኘው። እዚህ ላይ ጴጥሮስ ሁለት ሰይፍ ይዞ ከጭፍራ ተዋጊ ጋር ውጊያ ማስነሳቱ በራሱ ለጌታ ያለው ፍቅር ነገርን እንዲያሳስብበት እንዳደረገው ያሳያል። አሳ ከማጥመድ ውጭ በጦር ሜዳ ውሎ የማያውቅ ቢሆንም ለጌታ ያለው ፍቅር ሰውን መግደል መያዝ እንዳመለጠ ለጌታ ያለው ፍቅር ሰውን መግደል ሙዝ እንደ መላጥ ከሚቀልላቸው ወታደሮች ጋር ውጊያ እንዲያስነሳ አደረገው። በ58 ዓመቱ ከዚህ በፊት ተጠቅሞት የማያውቁትን ሰይፍ ይዞ ከወጣቶች ስልጡን ወታደሮች ጋር ለነፍስ ሳይሳሳ ለመዋጋት መነሳቱ የፍቅር እንጂ ምን ሊባል ይችላል? ጴጥሮስ ያደረገው ነገር ብዙ መዘዝ የሚያስከትል ነበር። ተሳክቶለት አንገቱን አግኝቶ ቢገድለው ኖሮ የክርስቶስ ተሰቅሎ መሞት ደሞ ለመመለስ የተደረገ ትክክለኛ ፍርድ ርቱዕ ተደርጎ ይታይ ነበር። ደም ለመመለስ የተደረገ ትክክለኛ ፍርድ ርቱዕ ተደርጎ ይታይ ነበር። ጆሮም በመቆረጡ በራሱ በሮም መንግስት ለመቅደስ ጠባቂነት የተመደበን ወታደር በመምታቱና ሊታሰር የተፈለገውን ተከሳሽ ለማስለቀቅ መሞከሩ ዕድሜ ልክ የማይወጣው ጣጣ ውስጥ የሚከትተው ነበር። ጌታችን የሊቀ ካህናቱን ባሪያ ጆሮ ወዲያው በመፈወሱ ያዳነው ወታደሩን ብቻ አልነበረም፣ በዚያ ጦስ ብዙ ችግር ይከተልበት የነበረው ጴጥሮስንም ጭምር ነው። የወታደሩ ጆሮ የተፈወሰ ቢሆንም እንኳን ጴጥሮስ የወታደሩን ዘመዶች ባየ ቁጥር ይደነግጥ ነበር። የዮሐንስ ወንጌል ምዕራፍ 19 ከቁጥር 18 ከቁጥር 26። የሮም ወታደርን ተዋግቶ ጆሮ መቁረጥ ጌታ ሞቶ ከተነሳ በኋላም ቢሆን ጴጥሮስ የሮም ግዛት በሆኑ ሀገሮች ለሚያደርገው አገልግሎት ብዙ ችግር ሊፈጠርበት ይችላል። ለዚህም ነው ጆሮ ስለመቆረጡ ታሪክ ከሶስቱ ወንጌላውያን ማቴዎስ፣ ማርቆስና ሉቃስ ሲጽፉ የቁራጩንም ቢሆን የቆራጩንም ሆነ የተቆራጩን ስም ሳይጠቅሱ ጽፈዋል። ቅዱስ ጴጥሮስ ሰማዕት ሆኖ ከሞተ በኋላ ወንጌሉን የጻፈው ቅዱስ ዮሐንስ ግን ቆራጩ ጴጥሮስ ተቆራጩ ማልኮስ እንደሚባል በግልጽ ጽፏል። ይህ የሆነውም ሦስት ወንጌላውያን በጻፉት ጊዜ ጴጥሮስ ገና በሕይወት ስለነበረ ነው። ጉዳዩን በግልጽ ቢጽፍ ኖሮ ጴጥሮስ ሮማውያን ወታደር መዋጋቱን የሚያሳይ የጽሑፍ ማስረጃ ተገኘ ተብሎ ክርስቲያኖችን በምን አሰቃይቶ እናሰቃይ ላሉት ሮማውያን ሰርግና ምላሽ ይሆንላቸው ነበር። የማልኮስ ጆሮ። ማልኮስ የሊቀ ካህናቱን ግቢ ከሚጠብቁ እና ከቤተ መቅደስ ጋር የተያያዘ የጸጥታ ሥራ ከሚሰሩ ባሪያዎች አንዱ ነው። ለኦሪት ሊቀ ካህናት ባሪያ የሆነው ይህ ሰው ሐሙስ ማታ የሐዲስ ኪዳኑን ሊቀ ካህናት ክርስቶስን አስሮ የማምጣት ግድጃ ተሰጥቶት በጨለማ ከሰራዊት ጋር መጣ። ይህ ወታደር እፎይታም ባላቆየው አፍታም ባላቆየው ብዙ ተሳታፊ ባልነበረውና ሳይጀመር በቆመው ውጊያ ላይ ጆሮውን ያጣ ብቸኛው ቁስለኛ ሆነ። የሚሰማ ጆሮ ያለው ይስማ የምትል ወንጌልን እንዲያስተምር ለ3 ዓመት የሰለጠነው ሰባኪው ጴጥሮስ የዚህን ወታደር የሚሰማ ጆሮ ቆርጦ ጣለበት። እንደ ጥፍርና እንደ ጠጉር ተቆርጦ ሊበቅል የማይችል ጆሮውን ቆርጦ ሲጥለውም ሲጠሩት አቤት ማለት የሚያቅተውን የሊቀ ካህናት ግቢ ስራውንም አደጋ ላይ ጣለበት። ከመስማት አቅሙ ማነስ በተጨማሪ ይህ ባሪያ ጆሮ መቆረጡ በሚመለከቱት ሕግ አዋቂ አይሁድ ዘንድ ሁሉ ሌላ ትርጉም የሚሰጥ ጠባሳ ይሆንበታል። በኦሪት ሕግ መሰረት አንድ ባሪያ ለ6 ዓመታት ከተገዛ በኋላ በሰባተኛው ዓመት ነፃ እንዲወጣ መብት ነበረው። ይህ ባሪያ ነፃ መውጫው ጊዜ ደርሶ ነፃ ላውጣህ ብሎ ጌታው ሊያሰናብተው በተነሳ ጊዜ የጌታ ቤት ኑሮ ተስማምቶኛል፣ ነፃ መውጣት አልፈልግም ብሎ በባርነቱ መቀጠል ከፈለገ ጆሮውን ተርትሮ ወይም በስቶ የዘላለም ባሪያ እንዲያደርገው ሕግ ያዝዝ ነበር። ኦሪት ዘጸአት ምዕራፍ 21 ከቁጥር 2። በዚህ መሰረት ማልኮስ በሕግ አዋቂዎች ዘንድ ጆሮውን ተቆረጠ ቢታይ ጆሮውን ተቆርጦ ቢታይ የሚያስተላልፈው መልእክት ባርነትን ይሻለኛል፣ ባርነት ይሻለኛል እንዳለ ሆኖ ነው። ጌታችን የዚህም ባሪያ ጆሮ ወዲያው ቢፈውስለትም የዚያ ባሪያ ጆሮ መቆረጥ ታሪክ የሰው ልጅ የባርነት ዘመን የነበረው ስድስተኛው ሺህ ሲፈጸም ነፃ ሊያወጣቸው የመጣውን ጌታ እንስማ ብለው የባርነትን ጌታ የመጣውን ጌታ አንሰማም ብለው የባርነትን ሕይወት ለሚኖሩ ለመረጡ አይሁድ ምጽአታዊ ተግሳጽ የሚሆን ክስተት ነበር። ሦስቱ ወንጌላውያን የጆሮውን መቆረጥ ብቻ ሲጽፉ፣ ሐኪሙ ሉቃስ ግን በሕክምናው ጥበብ ጨርሶ የማይታሰበውን ድንቅ ሥራ አይቶ ሳያልፍ ጆሮውን በመዳሰስ ብቻ ፈወሰው ብሎ ጽፎልናል። የሉቃስ ወንጌል ምዕራፍ 22 ከቁጥር 51። ሰውን እንደ ሸክላ ሥራ ከአፈር የፈጠረው እግዚአብሔር ወልድ የዕውሩን ዓይን ከጭቃ ለውሶ ታጠብና ታጠብና እያለው ሁሉን ቻይ ክርስቶስ የሸክላው ጆሮ ድንገት ቢቆረጥ በአምላካዊ እጁ ዳግመኛ ጆሮ ሰጠው። እዚህ ላይ ሌላ ድንቅ ነገር በወንጌሉ ላይ ጌታ የወደቀውን የማልኮስ ጆሮ በጨለማ በጌቴሴማኒ አታክልት ስፍራ መሬት ላይ ፈልጎ አነሳ የሚል ነገር አለመጻፉ ነው። ኦርቶዶክሳውያን አበው እንዳስተዋሉት ጌታ ለዚህ ወታደር በተአምራት ሌላ አዲስ ጆሮ ሰጠው እንጂ የተፈጠረውን ጆሮ አንስቶ አልገጠመለትም። ለነገሩ ምን ያደርግለታል? በሊቀ ካህናቱ ግቢ ስንት የደባና የተንኮል ወሬ ሲሰማበት የኖረበት የቆሸሸ ጆሮ ምን ያደርግለታል? በአምላክ እጅ የተዳሰሰ አዲስ ጆሮ አይሻልም ትላላችሁ? አይሻለውም ትላላችሁ? ይህ በክፉ ወሬዎች ብዛት የቆሸሸ ጆሮአችን ተቀይሮ እንዲሁ አይነት አዲስ ጆሮ የሚሰጠን ከሆነስ ጴጥሮስ መጥቶ የእኛንም ጆሮ ምነው በቆረጠልን? በቅዳሴ ላይ ቁመን አቤቱ አንተን ብቻ የሚሰማ ጆሮአችንን ስጠን፣ ሀበነ እግዚኦ አይነተ አእምሮ ወትረ ኪያከ ይራእይ ወእዝነነ ቃለ ዘባሕቲትከ ይሰምዓ ብለን የምንለምነው ለዚህም አይደል? ቅዳሴ ያዕቆብ ዘስሩግ ጸሐፊ ነፍስ። ጆሮውን የተፈወሰው ባለሶስት ጆሮው ማልኮስ ለፈወሰው ጌታ ውለታ ምን መልሶ ይሆን? ከጌታ እግር ስር ተደፍቶ ማረኝ ብሎት ይሆን? ስለ ጌታ አምላክነት መስክሮ ሰማዕት ሆኖ ይሆን? ቅዱስ ኤፍሬም ሶርያዊው እንዲህ ሲል መልሱን ሰጥቶናል። ማልኮስ ጆሮውን ለፈወሰው ጌታ ውለታውን በማሰር መለሰ። የፈወሰውን ጌታ የኋሊት አስሮ እያዳፋ ይዞት ሄደ። ይደንቃል። በተደረገለት ተአምር እንኳን ደንግጦ ወደ ቤቱ አልሄደም። በፈተና ግቢ ውስጥ ጌታችን ሲያዝ ደቀ መዛሙርቱ ይሂዱ ተዋቸው ብሎ ስለነበረ ደቀ መዛሙርቱ ወታደሮቹ ወደ እነርሱ ሳይዞሩ በፊት እግር አውጭኝ ብለው ተበተኑ። እረኛውን እመታለሁ በጎቹም ይበተናሉ ብሎ ነቢዩ ዘካርያስ የተናገረው ትንቢት ተፈጸመ። ትንቢተ ዘካርያስ ምዕራፍ 13 ከቁጥር 7። ጌታችን ራሱ እንዲሄዱ አሰናብቷቸው ነበርና ደቀ መዛሙርቱ ከማይችሉት ፈተና መሸሻቸው አያስነቅፋቸውም። ጌታ ከተያዘ በኋላ ወደ ሊቀ ካህናት ግቢ ይዘውት ሲሄዱ አንድ ወጣት በቅርበት ተከታትሏቸው ነበር። እርቃኑን በነጠላ የሸፈነ አንድ ጎበዝ ይከተለው ነበር። ጎበዛዝቱም ያዙት። እርሱ ግን ነጠላውን ትቶ ራቁቱን ሸሸ። የማርቆስ ወንጌል ምዕራፍ 14 ከቁጥር 51 እስከ 52። የሐዋርያቱ ቤተ ክርስቲያናችን ትውፊት የሐዋርያቷ ቤተ ክርስቲያናችን ትውፊት ይህ ባለነጠላ ወጣት በትሕትና ስለ ራሱ እኔ ብሎ ሊጽፍ ያልወደደው የጉዳዩ ብቸኛ የዓይን ምስክርና ተዋናይ በወቅቱ ልጅ የነበረው ቅዱስ ማርቆስ ነበር። ከጌቴሰማኒ ወደ ሊቀ ካህናቱ ግቢ የቄድሮንን ወንዝ ተሻግረው ሲጓዙ የብዙ ወታደሮችን ድምፅ በሌሊት የሰማውና ሚስጥረ ቁርባን በተፈጸመበት በቤተሰቦቹ ቤት በጽርሐ ጽዮን የነበረው ማርቆስ ከሌሊት ልብሱ ጋር ከቤቱ ወጥቶ ከኋላ ከኋላ ለመከተል ሞከረ። ወታደሮቹ ሊያስተውሉት ግን ከመሞት መሰንበት ብሎ በልጅ እግሩ ነጠላውን ትቶ ሸሸ። ጌታችንን በመከተል የነገሩን ፍጻሜ ያዩ ዘንድ እስከ ሊቀ ካህናቱ ግቢ የዘለቁት ደግሞ ቅዱስ ጴጥሮስና ቅዱስ ዮሐንስ ነበሩ። የጌታ ፍቅር ጸንቶባቸው እንጂ በዚያች አስጨናቂ ሌሊት እስከ ሊቀ ካህናት ግቢ ድረስ ዘልቀው መሄዳቸው ትልቅ አደጋ ላይ የሚጥላቸው ውሳኔ ነበር። በጎች ሆነው ወደ ተኩላዎች ግቢ ዘልቀው መግባታቸው ብቻ ፍቅር ፍጹም ፍርሃትን አውጥታ እንደሚጥል ያሳያል። ከሸሸ ተዋግቶ የቆሰለ ይሻላልና የጴጥሮስን በፈተና መውደቅ ብቻ ከማየት እንደ ልማዱ ጌታ ሆይ ወደ ማን እንሄዳለን ብሎ እንደ ጓደኞቹ ሳይሸሽ ጌታውን በፍቅር መከተሉን ልናመሰግን ይገባል። ጴጥሮስ በፍቅሩ ምክንያት ከፍርሃታቸው የተነሳ ከሸሹት ጓደኞቹ ጋር አብሮ አልሸሸም። ወበእንተ አፍቅርቶ ጴጥሮስ እጎይ ምስለ አብጽሑ እለ እጎይ እምፍርሃቶሙ እንዲል። በዚያችን ምሽት ዲያብሎስ ደቀ መዛሙርቱን እንደ ስንዴ ሊያበጥራቸው ለምኖ ነበር። ሰይጣን በቀን በዙሪያችን ባሉ ሰዎች አድሮ ይዋጋናል፣ በሌሊት ግን ራሱ ይዋጋናል። ጴጥሮስ ራሱን ሊያበጥረው ለምኖ ነበር፣ በቀን ሲሆን ሌሎች ሰዎች ከብበው ያጠምዱታልና እንዲል አባ ውቅርያስ። ጌታችን የጴጥሮስ እምነት እንዳይጠፋ ስለ ደቀ መዝሙሩ ጸልዮ ገድቦለት እንጂ ሰይጣን ለጴጥሮስ የደገሰለት ብዙ ነገር ነበር። ጌታችን የሰይጣንን ፈተና ቢያስቆምለትም እንኳን ጴጥሮስ ግን በዚያች ምሽት መፈተኑ አልቀረም። ይህም የሆነው ጌታችን ስለሚመጣበት ፈተና ሲነግረው በሰጠው ምላሽ ምክንያት ነው። ሁሉም ቢሰነካከሉ እኔ ግን ከቶ አልሰናከልም። የማርቆስ ወንጌል ምዕራፍ 14 ከቁጥር 29። ይህ ንግግር ከባድ ነበር። ከእርሱ ታማኝነት በላይ ሁሉ ቢሰናከሉ ብሎ መናገሩ ቅዱስ ጴጥሮስ ለፈተና አጋለጠው። ጴጥሮስ ሆይ እኔም አልክድህም ወንድሞቼም አይክዱህም ብትል ምን ነበረበት? ከእግዚአብሔር አገልጋዮች ራሳቸውን ያነጹ ወንድሞቻቸውን ግን ያረከሱ ዘንድ ይገባቸዋልን? አንተ ግን ራስህን ብቅ ሌሎቹን ዝቅ አደረገ። ስለዚህ ሌሎች ሳይክዱት አንተ ካድከው ይላል ርቱዕ ሃይማኖት። ርቱዕ ሃይማኖት የዓርብ ሌሊት ድርሳን።
አበው እንዳስተማሩት የጴጥሮስ ንግግር በሐዋርያቱ መካከል በነበረው ከሁሉ የሚበልጠው ማን ነው የሚል ፍክክር ውጤት ነበር። ጌታችን ለጴጥሮስ ከባህር ዓሣ አጥምድና ሆዱን ቀድደህ እስታቴር ታገኛለህ፣ ለእኔና ላንተ ክፈል ብሎ የጴጥሮስን ብቻ ግብር ከከፈለለት በኋላ ከሁላችን የሚበልጠው ማን ነው የሚለው ጥያቄ የሁሉም ደቀ መዛሙርት ተደጋጋሚ ጥያቄ ነበር። የማቴዎስ ወንጌል ምዕራፍ 17 ከቁጥር 27፣ ምዕራፍ 18 ከቁጥር 1። ይህ ሰይጣን በሐዋርያት መካከል ሲዘራው የነበረው የፍክክር መንፈስ ከጴጥሮስ በኋላ በትሕትና ተተክቶ ሰይጣን አንገቱን ደፍቶ የነበረ ሲሆን፣ ከክፍለ ዘመናት በኋላ ግን በሐዋርያ ላይ ያልተስተካከሉና የኔ እበልጥ ፈተና በመንበራቸው ላይ ዳግም እንዲነሳ በማድረጉ የጴጥሮስ መንበር የሆነችው ሮም ከሁሉም በላይ ነኝ እንድትል አብያተ ክርስቲያናትን እንዲከፍሉና ለመናፍቃንም መፈልፈል በር እንዲከፍቱ ምክንያት መሆኑ ታሪካዊ እውነታ ነው። ጌታችን ጴጥሮስ በትዕቢት የተናገረውን በሰማ ጊዜ እውነት እልሃለሁ ዛሬ በዚህች ሌሊት ዶሮ ሁለት ጊዜ ሳይጮህ ሦስት ጊዜ ትክደኛለህ አለው። የማርቆስ ወንጌል ምዕራፍ 14 ከቁጥር 30። ወንጌላውያኑ ተከፋፍለው የጻፉት የጌታችንን ትንቢት ሐሳብ የተለያየ ቢመስልም አገጣጥመን ስንረዳው ሐሳቡ አንድ ነው። ቅዱስ ማቴዎስና ቅዱስ ሉቃስ ዶሮ አከታትሎ የሚጮህበትንና የጴጥሮስንም የሚሰማውን የዶሮ ጩኸት ብቻ በማሰብ ዶሮ ሳይጮህ ብለው ሲጽፉ፣ የጴጥሮስ ተማሪ የነበረው ማርቆስ ከራሱ ጠይቆ ከጴጥሮስ ጠይቆ የተረዳውን ዶሮ የጮኸው ሁለት ጊዜ እንደሆነ ጽፏል። ጴጥሮስ አንድ ጊዜ እንደካደ ዶሮው ጮኾ ነበር። ይህንን ጩኸት ሳይሰማ ጴጥሮስ አከታትሎ ሁለት ጊዜ ካደ። ከዚያ በኋላ ዶሮ ለሁለተኛ ጊዜ ጮኸ። ሁሉም የቤተ ክርስቲያናችን ሊቃውንት ዶሮ ሳይጮህ ለሚለው ትንቢት የሰጡት ማብራሪያ ይህ ነበር። ቅዱስ ጴጥሮስ ይህንን የጌታ ቃል ሰምቶ በራሱ መተማመኑ አልቀነሰም። በራስ መተማመኑም አልቀነሰም። ቃሉን አብራርቶ ካንተ ጋር የምሞት እንኳን ቢሆን ከቶ አልክድህም ብሎ ዳግመኛ ተናገረ። የቀሩት ሐዋርያትም እኛስ ለምን ይቅርብን ብለው ሁሉም ደግሞ እንደዚሁ አሉ። የማርቆስ ወንጌል ምዕራፍ 14 ከቁጥር 31። ጴጥሮስ ደካማነቱን ያውቅ ዘንድ የእግዚአብሔር ረዳትነት በዚያች ምሽት የራቀውና ለካህናት የተደረገው በዚያች ንግግሩ ምክንያት ነው። ለክህደት የተዳረገው በዚያች ንግግሩ ምክንያት ነው። ድካሙን ያውቅ ዘንድ ከእግዚአብሔር ዘንድ የምትገኘው ረድኤት ከእርሱ ርቃለችና እስመ ርህቀት እምኔሁ ረድኤት እምኀበ እግዚአብሔር ከመ የአምር ዲካም እንዲል ቅዱስ ቄርሎስ። ይህ ከሆነ ጥቂት ሰዓታት በኋላ ነበር ጴጥሮስ በቃሉ መሰረት ጌታውን ከሩቅ ተከትሎ ወደ ሊቀ ካህናቱ ግቢ የደረሰው። ወደ ሊቀ ካህናቱ ግቢ ሲደርስ ከሊቀ ካህናቱ ጋር ይተዋወቅ የነበረው ቅዱስ ዮሐንስ ለበረኛይቱ ነግሮ ጴጥሮስን አስገባው። የዮሐንስ ወንጌል ምዕራፍ 18 ከቁጥር 15 እስከ 16። ሐናና ቀያፋ። እግዚአብሔር ቢወድና ቢፈቅድ በክፍል 8 ሐናና ቀያፋ የሚለውን እናነባለን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን።